አስደሳቹ ያልታሰበው አዲስ የምስራች ከታላቁ የህዳሴ ግድባችን ተሰማ። በዛሬ ዝግጅታችን ግብጽ ለዘመናት ይህ እንዳይሆን ስትከራከርና በሀገራችን ላይ ስታሴር የነበረው ነገር አሁን ጊዜው ደርሶ ግብጽን ያንበረከካት፣ አንገቷን ያስደፋት የሀገራችን ኢትዮጵያ ትልቅ ስኬት ከወደ ታላቁ ህዳሴ ግድባችንም አዲስ የተሰማ ትልቅ የምስራችን የምናበስራችሁ ይሆናል። በቆይታችንም ይህ ለሀገራችን ኩራትና እንደ ግብጽ ላሉ ሀገራት መቀበል የማይችሉት መርዶ የሆነባቸው አዲስ የተሰማው የምስራች ምን እንደሆነ፣ አሁናዊ ያልተጠበቀ የግድቡ ሁኔታን፣ ሙሉ ለሙሉ ግድቦች መቼ እንደሚጠናቀቅ ጨምሮ ስለዚህ አዲስ የተሰማ አስደሳች ታላቅ የምስራችን በጥልቀት የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ለ13 ዓመታት በግንባታ ላይ የቆየው እልህ አስጨራሹ ታላቁ የህዳሴ ግድብ ውሃ መያዝ መጀመሩ ሱዳንና ግብፅን ቅር አሰኝቷል። አሁን ደግሞ ይባስ ብሎ ከሰሞኑ ከወደ ግድቡ በተሰማው የማይታመን አስደንጋጭ ዜና ትልቅ መርዶ ሆኖባታል። 10 የአባይ ተፋሰስ ሀገራት ያሉም ሲሆን እነዚህም ኢትዮጵያ፣ ብሩንዲ፣ ታንዛኒያ፣ ሩዋንዳ፣ ኮንጎ ዲሞክራቲክ ሪፐብሊክ ኮንጎ፣ ኬንያ፣ ኡጋንዳ፣ ሱዳን፣ ግብፅና ደቡብ ሱዳን ናቸው። ከነዚህ ውስጥ ሁለቱ ሀገራት ማለትም ግብፅና ሱዳን አባይን ተከፋፍለው ይዘዋል። ግብጽ 66% ድርሻ ሲኖራት 22% ደግሞ የሱዳን ነው። 12% የሚሆነው ውሃው በመትነን የሚያልቅ ሲሆን ኢትዮጵያ ምንም ድርሻ የላትም። ግብጽና ሱዳን የአባይ ወንዝን በተመለከተ የተጋነነ ወይም ከመስመር የወጣ የባለቤትነት ጥያቄ እያነሱ ነው ብለው የሚያምኑና የታላቁ ህዳሴ ግድብን መገንባት የሚደግፉ ወገኖች ይህንን ስምምነት የቅኝ ግዛት ስምምነት ሲሉ ያጣጥሉታል። ግብጽ በላይኛው የተፋሰሱ ሀገራት ላይ ድምፅን በድምፅ የመሻር veto power አላትም። በዚህ ስምምነት ላይ ኢትዮጵያ ምንም ተሳትፎ አልነበራትም። 2003 ዓ.ም ላይ ኢትዮጵያ ታላቁ ህዳሴ ግድብን መገንባት ከጀመረችበት ጊዜ አንስቶ ግብጽና ሱዳን ተቃውሞና ስጋታቸውን በተለያዩ መንገዶች ሲገልጹ እስከ ዛሬ ደርሰዋል። ኢትዮጵያ፣ ግብጽና ሱዳን ላለፉት 12 ዓመታት በአባይ ወንዝ ጉዳይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁን ሶስቱንም ሀገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስ አልተቻለም። አባይ ከዓለማችን ረጃጅም ወንዞች በቀዳሚነት የሚቀመጥ ሲሆን 6696 ኪሎ ሜትር እንደሚረዝም መረጃዎች ያሳያሉ። ወንዙ 2700 ሜትር ኪዩቢክ በሰከንድ የሚጓዝ ሲሆን አማዞን ወንዝን እንደ ምሳሌ ብናነሳ ከአባይ ወንዝ አንጻር 65 እጥፍ ያህል ይፈጥናል። ከግድቡ የሚገኘውን ኃይል ለሀገር ውስጥ ፍጆታ ከመዋል ባለፈም የሚተርፈውን ማለትም 2000 ሜጋዋት ያህሉን ለጎረቤት ሀገራት በመሸጥ በዓመት ሀገራችን እስከ 580 ሚሊዮን ዶላር ማግኘት ትችላለች ተብሎም ይገመታል። ከኢትዮጵያ ጋር ተቀራራቢ የህዝብ ብዛት ያላት ግብጽ ከኢትዮጵያ 15 እጥፍ የሚያህል የኃይል ፍጆታ አላት። የኢትዮጵያ ፍጆታ 10.7 ቢሊዮን ኪሎዋት ሲሆን የግብጽ ደግሞ 159 ቢሊዮን ኪሎዋት ነው። ግድቡ ሲጠናቀቅ ውሃ የሚተኛበት መሬት ርዝመት 246 ኪሎ ሜትር ሲሆን ግንባታው አሁን ላይ ወደ ማገባደጃው ተቃርቧል። ይህ በእንዲህ እንዳለ ግድቡ በመጠናቀቅ ላይ በመሆኑ ከሰሞኑ ከቦታው የወጣ ለሀገራችን አስደሳች ትልቅ የምስራች የሆነ፣ ግብጽን ደግሞ አፍ አዘግቷት አንገት ያስደፋትን አዲስ መረጃን የምናደርሳችሁ ይሆናል። በድጋሜ እስከ ፍጻሜው አብራችሁን ቆዩም። ይህ አዲስ የተሰማው ታላቅ አስደሳች የምስራች የህዳሴ ግድብ የመሃል ኮሪደሩ ሙሉ ለሙሉ መጠናቀቁን ነው። ይህም አሁን ላይ በመሃል ዘሎ የሚወጣ ውሃ ካሁን በኋላ መዝጊያ ተበጅቶለታል። በዚህም ታዲያ አምስተኛና የመጨረሻው የታላቁ የኢትዮጵያ ህዳሴ ግድብ ሙሌት ከቀናት በኋላ የሚጀመርም ይሆናል። ይህ አምስተኛው ምዕራፍ የውሃ ሙሌት 23 ቢሊዮን ኪዩቢክ ሜትር የመያዝ አቅምን የሚፈጥር ሲሆን የውሃ መጠኑን ከባህር ጠለል በላይ ወደ 640 ሜትር ከፍ ያደርገዋል። ይህ መጨረሻ ላይ በአጠቃላይ የውሃ ማጠራቀሚያ ውስጥ ያለውን የውሃ መጠን ወደ 64 ቢሊዮን ኪዩቢክ ሜትር ያሳድገዋል። ይህ ለ13 ዓመታት ሲገነባ የነበረው የህዳሴው ግድብ ኮሪደር ሙሉ ለሙሉ ከዳር እስከ ዳር ካለው ኮሪደሩ ጋር በመገጣጠሙ ምክንያት ከ23 ቢሊዮን ኪዩቢክ ሊትር በላይም መጨመር የሚችል መሆኑም የተነገረ ሲሆን ይህ ማለትም በዘንድሮ ዓመት 64 ቢሊዮን ኪዩቢክ ውሃን ሙሉ ለሙሉ መያዝም ይቻላል እንደማለት ነው። በዚህም ከዚህም በኋላ የሚሆነው በየዓመቱ በመስኖ በሚጎላው የውሃ ምትክ ሙሌት ማካሄድና የተነነውን ውሃ መተካትም ይሆናል። ግብጽ ለዓመታት የምትከራከረውና ይጎዳኛል ብላም የምትከሰው ይህንኑ ነበር። ይህም ኢትዮጵያ በየዓመቱ በመስኖ በትነት የሚያልቀውን ውሃ ለመተካት ስትል በየዓመቱ ብዙ ውሃ ትይዝብኛለች ነው ክሷ። ይሁንና አሁን ግን ግብጽ ከሰሰችም አልከሰሰችም የአባይ ጉዳይ ያለቀ የደቀቀለት ጉዳይ ሆኗል። በቀጣዩ እስከ መስከረም 1 2017 ድረስም የግድቡ የውሃ ሙሌት ሙሉ ለሙሉ የሚጠናቀቅ ሲሆን እስከ መስከረም የህዳሴው ግድብ 64 ቢሊዮን ኪዩቢክ ሊትር ውሃን መያዝ የሚችልም ይሆናል። በዚህም ምንም አይነት ከአናቱ ላይ የሚፈስ የአባይ ውሃ የሌለና ወደ ግብጽ የሚፈሰው ከግድቡ የሚተርፈው ውሃ ብቻ ሲሆን ይህም የኤሌክትሪክ ተርባይኖችን ሞልቶ የሚወጣ ነው። እስካሁን የኤሌክትሪክ ኃይል የሚያመነጩት ሁለቱ ተርባይኖች ብቻ ሲሆኑ እስከ መስከረም ድረስም አምስት ተጨማሪ ተርባይኖች ስራ ይጀምራሉ ተብሎም ይጠበቃል። በዚህ ከግድቡ የውሃ ክምችት ውሃ ተቀብሎ ወደ ተርባይን ውሃ የሚያስተላልፈው ተርባይን ሙሉ ለሙሉ ስራው ተጠናቋል። አሁን አሁን ግብጾች ሙሉ ለሙሉ በሚባል ደረጃ በአባይ ጉዳይ እጅ የሰጡ ሲሆን አንድ የግብጽ ባለስልጣን ከሰሞኑ ውሃው ሙሉ ለሙሉ እንደተያዘና ከዚህም በኋላ ከፍለን መግዛት ብቻ ነው የቀረን ሲሉም ተደምጠዋል። ግብጾች ለዚህ ሽንፈታቸው ዋና ተጠያቂ ያደረጉት ደግሞ የሱዳንን ጦርነት ነው። ይህም ሱዳን ጦርነት ውስጥ መሆኗ ኢትዮጵያ ያለ ከልካይ ግድቡን እንድትሰራና ውሃውን እንድትሞላ አስችሏታል ብለውም ያምናሉ። ከዛሬ 2 ዓመታት በፊት ዘ ኢኮኖሚስት የተባለው መጽሔት ይዞት በወጣው መረጃ ኢትዮጵያ ይህንን ግድብ ሙሉ ለሙሉ ከጨረሰች ግብጽ ሙሉ ለሙሉ በኢትዮጵያ ቁጥጥር ስር ልትሆን እንደምትችል የሚያሳይ ትንተናም አስነብቧል። ግብጽ ሁሉም ነገሯ የተሳሰረው በአባይ ወንዝ ላይ ነው። አባይን መቆጣጠር የሰሜን አፍሪካና የምስራቅ አፍሪካን ፖለቲካ በእጅ ማስገባት እንደሆነም ነበር ዘ ኢኮኖሚስት ያስነበበው። ይህ ደግሞ የሚያሳየው የህዳሴው ግድብ እንደተጠናቀቀ ኢትዮጵያ ከፍተኛ የፖለቲካ ኃይልን እንደምታገኝ ነው። ግብጽ በኢትዮጵያ ላይ አንዳች ሴራ ለማድረግ ብትሞክር ወይንም የኢትዮጵያ ጎረቤቶችን በኢትዮጵያ ላይ ብታስነሳም በውሃው መቅጣት ትችላለች። ሀገራችን ግድቡን እንደጨረሰች ሌላ በግድቡ ዙሪያ በርካታ ግዙፍ ሜጋ ፕሮጀክቶችን የምትጀምር ሲሆን ይህም የመጀመሪያው በግድቡ ዙሪያ ግዙፍ የሆነ የመስኖ ልማት ማካሄድ ሲሆን ይህ መሬት ልክ እንደ ሩሲያና ዩክሬን ሰፋፊ የመሬት እርሻዎችን በማረስ በዓመታት ሁለት ሶስት ጊዜ በ mechanized ማረስ ነው። ይህም የኢትዮጵያን የምግብ ችግር ለማስተካከል የሚረዳም ሲሆን ይህም የምግብ እህል ብቻም ሳይሆን በዱባይ የታቀደ እጅግ ግዙፍ የስኳር ፋብሪካም አለ። ግድቡ በሚይዘው ውሃ በመጠቀም በአካባቢው ሰፊ የሸንኮራ አገዳ የማምረት እቅድም እንዳለ ይነገራል። ከዚህ በተጨማሪም ሶስተኛው እቅድ የሚሆነው ቱሪዝም ነው። ይህ ደግሞ በግድቡ ዙሪያ ግዙፍ የሆነ ከተማ የመገንባት እቅድ ሲሆን ይህ ገና ሳይጀመር ብዙ የተባለለት ግዙፍ ከተማ የንግድ፣ የኢንዱስትሪና የኢኖቬሽን ማዕከል እንዲሁም የቱሪዝም ስፍራ በመሆን የሚያገለግል አዲስ ከተማ ነው። Smart city ው 500 ስኩዌር ኪሎ ሜትር የሚሸፍን ሲሆን እስከ 1 ሚሊዮን የሚደርሱ ሰዎችን ያስተናግዳል። ይህ በህዳሴ ግድብ አካባቢ የሚገነባው ግዙፍ smart city የተለያዩ መሰረተ ልማቶች እንደ መንገድ፣ ድልድይ፣ አየር ማረፊያ፣ ባቡር፣ ሆቴሎች፣ ሪዞርቶች፣ መናፈሻዎች፣ ሙዚየሞች፣ ዩኒቨርሲቲዎች፣ ሆስፒታሎች፣ ፋብሪካዎችና የምርምር ማዕከላት ያሉ ዘመናዊ መሰረተ ልማት መገልገያዎችና አገልግሎቶች ይኖሩታል። ይህ አዲስ smart city የኢትዮጵያን የበለጸገ ባህል፣ ታሪክና ብዝሃነት የሚያንጸባርቅ ሲሆን ይህ አዲሱ ከተማ ዘላቂነትና መረጋጋትን ከግምት ውስጥ በማስገባት ዲዛይን ይደረጋልም ተብሏል። ከተማዋ ከግድቡ ታዳሽ ኃይል ምንጮችንና ሌሎች እንደ የፀሐይና የንፋስ ኃይል ማመንጫዎችን ይጠቀማል። ይህ ብቻም ሳይሆን ቅልጥፍናንና ምርታማነትን ለማሳደግ እንደ artificial intelligence፣ ትልልቅ የ data ማዕከላትና እንደ ነጻ ኢንተርኔት ያሉ smart ቴክኖሎጂዎችን ተግባራዊ የሚያደርግ ውብ ከተማ እንደሚሆንም ለማወቅ ተችሏል። በተጨማሪም እንደ ቆሻሻ አወጋገድ፣ መልሶ ጥቅም ላይ መዋል፣ የውሃ ጥበቃ፣ የከተማ ግብርናና የብዝሃ ሕይወት ጥበቃን የመሳሰሉ አረንጓዴ አሰራሮችን የምትተገብር ግዙፍ ዘመናዊ ከተማ ይሆናልም ተብሎለታል። ይህ በቤንሻንጉል ጉሙዝ ክልል በህዳሴ ግድቡ ዙሪያ የሚገነባው ግዙፍ ዘመናዊ smart city በሚቀጥሉት አስርተ ዓመታት ውስጥ በሶስት ምዕራፎች ተከፋፍሎ የሚለማ ሲሆን የመጀመሪያው ምዕራፍ ለከተማዋ መሰረታዊ መሰረተ ልማትና አገልግሎቶች ግንባታ ላይ የሚያተኩር፣ ሁለተኛው ምዕራፍ ኢንቨስትመንቶችና የንግድ ስራዎችን ወደ ከተማዋ ለመሳብ ላይ የሚሰራ ሲሆን ሶስተኛው ምዕራፍ የከተማዋን እንቅስቃሴና መስህቦችን በማስፋፋት ላይ የሚያተኩር እንደሚሆንም ተገልጿል። ይህ smart city በሺዎች ለሚቆጠሩ ኢትዮጵያውያንና የውጭ ዜጎች የስራ ዕድልን ይፈጥራል ተብሎ የሚጠበቅ ሲሆን በተጨማሪም የኢትዮጵያን ኢኮኖሚ በቀጠናውና ከዚያም በላይ በቱሪዝም ዘርፍ ተወዳዳሪነቱን የሚያሳድግ እንደሚሆን ከወዲሁ ተስፋ የተጣለበት ከመሆኑም ባሻገር በአባይ ተፋሰስ ሀገራትና በሌሎች የአፍሪካ ሀገራት መካከል ትብብርና ውህደትን ያጎለብታል። በመሆኑም ታዲያ የህዳሴው ግድብ የኤሌክትሪክ ኃይል ብቻ ይዞ የሚመጣ ሳይሆን በርካታ ለሀገራችን ኢኮኖሚ ዘርፈ ብዙ ጥቅሞችን የሚሰጡ ትልልቅ ፕሮጀክቶችንም የሚተገብር ነው።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስንላችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃን እንዳገኛችሁበት እናምናለን። የዛሬውን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ጤና ይስጥልን።